አሰላሙ አለይኩም፣ እንዴት ናችሁ? በዛሬው ቪዲዮ እጅግ በጣም አስደንጋጭ ፈትዋ ነው ይዤላችሁ የመጣሁት። ይህ social media የሚባል ነገር ሁሉም ከመሬት እየተነሳ ፈትዋ የሚሰጥበት መድረክ ሆኗል። ሰሞኑን አንድ ፖድካስት ላይ መነጋገሪያ የሆነ ሰው ነበርና ኢንሻአላህ ሙሉ ቪዲዮውን እንመለከተዋለን። ሰውየው ምን አለ፣ ሰዎችስ ምን አስተያየት ሰጡና እንዲሁም በመጨረሻ ኢንሻአላህ በደንብ እርግጠኛ የሆንኩበትም ምርጥ መልስ የሰጠውን ሰው የማቀርብላችሁ ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ።
ብዙዎቻችሁ ይህንን ቪዲዮ በውስጥ ስትልኩልኝ ነበረ። ወንድም አደም በቲክቶክ account ኡም እንዲሁም መስኮት ፖድካስት ላይ ቀርቦ ያደረገውን ስለ ሙዚቃ የተናገረውን ነገር ሰምቻለሁኝ። 1 ሰዓት ከ20 ምናምን ደቂቃ ነው። በዚህ 1 ሰዓት ከ20 ምናምን ደቂቃ ውስጥ ግን አንድ የተረዳሁት ነገር ወንድም አደም issue ዎቹን በማንሳት ላይ ደፋር ነው፣ ግን በቂ ደሊል የለውም ሹብሃ ከመፍጠር ውጭ። የተረዳሁት ይሄ ነው። አውቃለሁኝ ብዙ ኸይር ስራዎች እንደምትሰራ ምናምን፣ አላህ ያግዝህ፣ በርታ። ባነሳኸው ነገር ላይ ግን 1 ሰዓት ከምናምን ሌሎች ርዕሶችም ተነስተዋል። በእርግጥ ግን በሙዚቃ ጉዳይ ላይ ሹብሃ ከመፍጠር ውጭ አንድ በቂ የሆነ ደሊል አላመጣህም። እንዲሁም ወንድም እስማዒል፣ አንተንም በመጀመሪያ አላህ ያግዝህ። ይሄ በሚዲያው ላይ እየፈጠርክ ያለውን ነገር አላህ ይጨምርልህ። እንደዚህ አይነት issue ዎች ግን ሲመጡ ማህበረሰቡ ጋር ቢደርሱ ምንድን ነው ጥቅማቸው ብለህ መጀመሪያ ማየት አለብህ። የሆነ ሰው issue ስለፈጠረ ብቻ አይደለም ያንን issue ይዘህ መድረክ ላይ ማቅረብ ያለብህ። ወይ ያንን ሰው challenge ማድረግ የምትችል ከሆነ አንተ አቅርበህ መነሳት ያለባቸውን ጥያቄዎች፣ ብዙ መስቀለኛ ጥያቄዎች ብትጠይቀው ወንድም አደም በእርግጠኝነት ነው የምልህ በቃ ተሳስቻለሁ ብሎ እንደሚወጣ እርግጠኛ ነኝ። ግን አልጠየቀውም። እንደውም ይሁን እንደተቀበልከው እንደተስማማ አይነት feeling ነው እያየሁብህ የነበረው። ይህ ደግሞ ለማህበረሰቡ ወላሂ ነው የምላችሁ 100% መፍሰዳ እንጂ ምንም መስላሃ የሌለው ርዕስ ነው። ወይ አንድ ኡስታዝ ጋብዘህ ከእሱ ጋር አንድ ላይ፣ እኔ የሳዑዲ አንድ ሚዲያ ነበር አሪሳላ የሚባል፣ ሁለት ዓሊሞች ይቀርባሉ። ተቃራኒ ሀሳብ ነው የሚይዙት። በአንድ ሀሳብ ላይ የተለያየ አቋም ማለት ነው። የሚገርም debate ነው የሚደረገው። ሰው በጣም ይማር ነበር። እንደዚህ አይነት ነገር ነበር ማድረግ የነበረብህ አንተ። ወይ አንተ challenge ማድረግ ነበረብህ። ካልቻልክ ደግሞ ሌላ እሱን challenge የሚያደርግ በደንብ debate እንዲደረግ ማድረግ ነበረብህ። ሲጀመር ርዕሱ የተነሳው ርዕስ ለማህበረሰቡ የሚጠቅመው ነገር ምንድን ነው? ይህ ለወንድም አደም የምጠይቀው ጥያቄ ነው። እንደው ትክክል ነህም ብለን እናስብና ደሊሉ ምናምኑን ተውት። አሁን ካለው የማህበረሰባችን እንትን አንጻር የተነሳው ርዕስ መስላሓው ነው መፍሰዳው ነው የሚበልጠው? መፍሰዳው ከበለጠ ለምንድን ነው ያልተውከው? ጥያቄ ነው። ብትመልስልኝ ደስ ይለኛል። ሰላም አለይኩም ወረሕመቱላህ ወበረካቱ።
የመጀመሪያው ሀሳብ ወይም ደግሞ አስተያየት ይህንን ይመስላል ማለት ነው። እዚህ ጋር አንድ ብዙዎቻችሁ የምትጠይቁት ጥያቄ አለ። አንድ ስህተትም ሆነ አንድ የሆነ ውዝግብ ነገር ሲነሳ ሁላችሁም በየሚዲያው አትስሩበት የምትሉ ሰዎች አላችሁ። እንደዚህ አይነት ጉዳይ ደግሞ ግዴታ ሊሰራበት ይገባል። ምክንያቱም ዲናችን ላይ የሆነ ነገር ሲነገር ያ ነገር ከዲናችን አንጻር እንዴት ይታያል የሚለውን ነገር ከቁርአንና ከሀዲስ ሀሳብ አስተያየት የሚሰጡ ኡስታዞችን እያመጣ ማቅረብ ይኖርብናል። ምክንያቱም ያ ነገር ተደፋፍኖ የሚቀር ከሆነ ብዙ ባለማወቅ የሚከተሉ ሰዎች ሊኖሩ ይችላሉ። So አሁን በዚህኛው ፖድካስት በዚህኛው ፈትዋ ብቻ ብዙዎች ሙዚቃ በ classical ስለ ሀገር ፍቅር የሚወራ ከሆነ ያ ሙዚቃ ችግር የለውም ምናምን ብለው ነው የሚቀበሉት። ግን አልሐምዱሊላህ አስደምጣቸዋለሁ። እንደዚህ በቃ ጥልቅ ገብተው ሀሳቡን ተረድተው መልስ የሰጡ ኡስታዞች ወንድሞችም አሉ። ኢንሻአላህ ሌላኛውን ሀሳብ ላስደምጣችሁ አንዴ።
ስሙት ይህን ቪዲዮ።
ሁሉም ሙዚቃ ነው ሐላል የሚሆነው? ከላ ወሓሻ፣ ሊሆን አይችልም። ስለ እናት ፍቅር፣ ስለ ሀገር ፍቅር የሚያወራ ሙዚቃ ደግሞ እንዴት ሐራም ሊሆን ይችላል? ቢላህ አለይኩም። ማለት በጣም big የሆነ difference ነው ያለው በሁለቶቹ መካከል። ለምሳሌ እናቴ እናቴ
ማለት እንዲህ ከየት ነው ደግሞ የመጣው? ያ ረቢ፣ አደም አትበል ቀደም ቀደም አለ። የምን አባህ ቀደም ቀደም ነው እንደዚህ አይነት ቀደም ቀደም እንዲህ ምን ማለት ነው? ለእናት ቢላሂ አለይኩም፣ ኧረ ራስህ ቢላሂ አለይክ እንዴ ገጣባ ምንድን ነው የምትለን እንዴ? የቴዲ አፍሮ ሙዚቃ ይቻላል፣ የልጅ ማይክ አይቻልም። ምን አይነት ፈትዋ ነው እንዴ? አረብኛና አቀላጥፈህ ስለተናገርክ ዓሊም ልትባል መስሎ ነው? አትባልም brother፣ አይደለም ወላ አይደለም። እመን እመንና ተቀበለኝ። ሲጀመር አረብኛን አቀላጥፈህ ስለተናገርክ ብቻ ዓሊም ነህ አንልህም። እንግሊዝኛ ስላወራህ፣ perfect አረብኛ ስላወራህ አንቀበልህም brother። አረ ጃሂሉ እኔ እንዴ! ስለዚህ አልቶበት ነው የምትለኝ? ከሰማሁት ዘፈኖች፣ ካልኳቸው ዘፈኖች አልቶበት አቶብቱ normal ነው ምን እንዳለው እያልከን ነው እ እንዴ ምንድነው የመጣብን እንዴ? ኧረ አላህን አትፈሩም እንዴ እናንተ? ቆይ ለምትናገሩት ነገር ትንሽ ትንሽ እኔ ጃሂሉ እንኳን እንደዚህ በዚህ ልክ የተገረምኩት አሊሞቹ እንዴት ሊገረሙብህ ነው? በአላህ ኧረ ያሻ ኤልያስ ኑና ጉዳችሁን ስሙ። ኧረ ጉድ ፈላ።
ኧረ ጉድ ፈላ። ማን ነው የሚሉት ደግሞ አንድ TikToker አለ መጥቶ ባየልኝ። ቢስሚላሂ አንተ ገጣባ ምን ይለኛል ይሄ? ውጣ ከዚህ ውጥልን፣ ውጣ። የመንሃጁ አይበቃንም ደግሞ በዚህ ዘፈን ስም እንዴ! ኧረ እየሄድክ በእናትህ እየሄድክ ለጥ ያልክ ውጣ።
አስተግፊሩላህ ለጥ ያልክ። ለማንኛውም ሌላኛው ሀሳብ ይህንን ይመስላል። በጣም ብዙ ቲክቶከሮች እና ዩቲዩበሮች ሀሳብ ሰጥተውበታል። ነገር ግን እዚህ ጋር አንድ መረዳት ያለብን ነገር ያ ነገር social media ላይ እስከወጣ ድረስ social media ላይ መልስ የሚሰጡ ቪዲዮዎች ሊሰሩ ይገባል። ያ ነው እየተሰራ ያለው። አንዳንድ ሰዎች አላችሁ ምን አገባችሁ፣ ቆይ እሱ የፈለገውን ይናገር ምናምን የምትሉ ሰዎች አላችሁ። ምን አገባን አይባልም እኮ ዲናችን እስከሆነ ድረስ ያ ነገር ስህተት ከሆነ ስህተት መሆኑን የሚያስረዳ ነገር ማምጣት አለብን አይደለ? የመጨረሻ አንድ ቪዲዮ ላስደምጣችሁ ያጀማ።
ስለ ሀገር ፍቅር የሚያወራ ሙዚቃ ደግሞ እንዴት ሐራም ሊሆን ይችላል? ቢላህ አለይኩም። ለምሳሌ እናቴ እናቴ እህቴ እህቴ እያለ ስለ ቤተሰብ ፍቅር የሚያወራ ከሆነ እዛ ጋር ተበሩጅ የምንለው ነገር ሌላ ተያያዥ ነገሮቹ ከዛ አንጻር የምናየው ግን ሚን ሐይሱ ሁወ ግን ከቃላቱ ደረጃ ከቅላጼው ደረጃ ግን እንዴት ሐራም እናደርገዋለን? Somebody ለሚስቱ የዘፈነውን ባንጎራጉርላት ምን ችግር አለው? በቃ ይሄ በጣም logical እና በጣም እንትን ነው። ሙዚቃ አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። ነገር ግን end ኡን ስናይ ደግሞ ከ end ኡ አንጻር judge ይደረጋል። ኢማ ሐላል ይሆናል ወኢማ ሐራም ይሆናል ወኢማ ሙባህ ወኢማ ሙስተሐብ ወኢማ መክሩህ ወሀከዛ እንዲህ አይነት ነገር ነው ሊይዝ የሚችለው ማለት ነው። ስለ ነሺዳማ ልናወራም አንችልም። ስለ ነሺዳማ ልናወራም አንችልም። ስለ ነሺዳማ ልናወራም አንችልም።
ይህንን ግለሰብ እንደሰማችሁት ሙዚቃን ከሸሪዓ አንጻር ሳይሆን ከ logic ኡ አንጻር ሲያስረዳ ሰምተናል። በየትኛውም ጉዳይ ላይ የሸሪዓ ሁክም የሸሪዓ ፍርድ ከመጣ በኋላ የኛ አስተያየት፣ የኛ አራ፣ የኛ logic ቦታ ሊሰጠውና ዞር ብለን ልናየው የሚገባ ጉዳይም አይደለም። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። በጌታ ይሁንብኝ በትክክል አላመኑም፣ በዛ በተለያዩበት በተጨቃጨቁበት ጉዳይ ላይ አንተን እስከሚያስፈርዱህ ድረስ። ማስፈረድ ብቻ አይደለም፣ ከዛም በኋላ ደግሞ አንተ በሰጣቸው ውሳኔ አንተ በሰጣቸው ፍርድ ላይ ውስጣቸው ላይ ጭንቀትን መቃረንን ላያገኙ፣ ወይሰሊሙ ተስሊማ፣ ለዛ አንተ ለፈረድክላቸው ፍርድ እጅ መስጠትን እስከሚሰጡ ድረስ በትክክል አላመኑም ይላል። ልብ በሉ፣ እዚህ ጋር አላህ ስብሐነሁ ወተዓላ ሙእሚኖች ኢማናቸው የተስተካከለ ሊሆን የሚችለው ሶስት መስፈርቶችን ሲያሟሉ እንደሆነ ነገረን። አንደኛ በሚለያዩበት ጊዜ ፍርድን ከማን ሊፈልጉ? ከሸሪዓ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለተኛ በዛ በተፈረደው ፍርድ ከኔ አስተያየት ጋር አልገጠመም፣ ከኔ logic ጋር አልገጠመም ብሎ ውስጡ ቅር ላይለውና ያንን ፍርድ በተለያዩ ምክንያቶች ላይመልስ። ሶስተኛ በሰላም ያንን ፍርድ ሊቀበል ማለት ነው። ይህ ግለሰብና አምሳዮቹ ብዙ ጊዜ እንደምትመለከቷቸው ሚዛናዊነትን ለማንጸባረቅ ሲሞክሩ ይታያሉ። ነገር ግን ሚዛናዊ ብለው ያሰቡት በራሳቸው ሸሪዓ ከወሰነው ሸሪዓ ከገደበው በማንሸራተት ዝቅ በማድረግ ሚዛናዊነትን ለመስራት እንመለከታለን። ይህ ደግሞ ትክክለኛ ሚዛናዊነት ወሰጥያነት አይደለም። ሚዛናዊነት በሚል ስም ከዑለሞች ሐሳብ ገርገሩን ብቻ በማጠራቀም የተመሰረተ መንሃጅ የራስን ሐሳብ መገንባት ነው የሚሆነው። ገርገሩን ብቻ በማጠራቀም የሚጓዙት ሂደት ደግሞ ይሄ ደግሞ የጥመት ሰዎች አካሄድ ነው። አብዱላህ ኢብኑል ሙባረክ የተባለ ታላቅ ሰለፍ ምን ይላል? መን ተተበዐ ሩኸሰል ዑለማ ተዘንደቅ። ገርገሩን ብቻ እየመረጠ የሚከተል ሰው ዝንዲቅ ይሆናል። ትክክለኛ ደሊል የጠቆመው ማስረጃ የጠቆመው መንገድ የቱ ነው ካገኘን በኋላ ሐሳባችን ጋር ገጠመ፣ logic ኣችን ጋር ገጠመ የሚባል ነገር ውስጥ አንገባም። ቀጥታ ያንን የሸሪዓ ፍርድ እንቀበላለን፣ እናንጸባርቃለን። ነገር ግን ይህ ግለሰብ ለማንጸባረቅ የሚሞክረውን ነገር ስንመለከት ሸሪዓ ካስቀመጠውና ከወሰነው ነገር ሙእሚኖች ያንን ተከትለው አጥብቀው እየተጓዙ ካሉበት መንገድ እንዲወርዱና እንዲንሸራተቱ የወረደ አቋም እንዲኖራቸው ነው እያደረገ ያለው። ለምንድን ነው ይህንን ያልኩት? ማስረጃ ትክክለኛ ማስረጃ ከመጣ በኋላ የሱ logic ጋር ስላልገጠመ ሲመልስ ተመልክተናል። ለማንኛውም የተናገራቸውን ንግግሮች እንመልከት።
ሙዚቃ ማለት ምን ማለት ነው? የመጀመሪያው ነገር እንግዲህ እንደሚታወቀው ድምፅ ነው። ድምፅ አለ። ከድምፅ በፊት ግጥም አለ። ከዚያ ድምፁ አለ። ከዛ ደግሞ የድምፅ ደግሞ ቅላጼ አለ። ምናልባት ከዚያ በኋላ instrument የሙዚቃ መሳሪያ አራተኛ ይካተትበት ይሆናል። አሁን እነዚህን ነገሮች እስኪ ለየብቻ እናያቸው። ለምሳሌ ግጥም መግጠምና ያንን ግጥም ማንበብ ወይንም መድረክ ላይ ማቅረብ እንዴት ይታያል? በፍጹም ሐራም ነው የሚለኝ አካል ይፈጠራል ብዬ አላስብም። ስለዚህ right ነው የምናደርገው ማለት ነው።
በመጀመሪያ ደረጃ ግጥም ሁሉም የተፈቀደ አይደለም። ከግጥም የተፈቀደ አለ፣ ያልተፈቀደ ግጥም አለ። የተፈቀደ ግጥም መኖሩን ከሚያመላክቱ ውስጥ ቡኻሪ ላይ በተዘገበ ሐዲስ መሰረት ነብዩ ሰለላሁ ዐለይሂ ወሰለም ሐሳን ኢብኑ ሳቢት የተባለ ገጣሚ ሻዒር ነበራቸው። اللهم أيده بروح القدس እያሉ ዱዓ ያደርጉለት ነበር። ምን አይነት ግጥም ሆኖ ነው ይሄ የተፈቀደው? ነቢዩን ሰለላሁ ዐለይሂ ወሰለም የሚያወድስ፣ ከነቢዩ ሰለላሁ ዐለይሂ ወሰለም የሚከላከል፣ ሙሽሪኮችን የሚያዋርድ እንዲህ አይነት ግጥሞች የተፈቀዱ ናቸው። አዎ፣ በዚህ የሚለያይ የለም። ነገር ግን የተወገዘ ግጥም ደግሞ አለ። መልእክቱ መጥፎ ከሆነ፣ ሸሪዓ ጋር የሚጋጩ ቃላትን የያዘ ከሆነ የተፈቀደ አይደለም። ይህንንም ከሚያመላክቱ ውስጥ አላህ ስብሐነሁ ወተዓላ ምን ይላል? والشعراء يتبعهم الغاوون፣ ገጣሚዎችን የሚከተሏቸው ጠማማዎች ናቸው ብሎ ይገልጻቸዋል። ምን አይነት ገጣሚዎች ሆነው ነው ነቢዩን ሰለላሁ ዐለይሂ ወሰለም በግጥም የሚያዋርዱ፣ የእሳቸውን ደረጃ ዝቅ የሚያደርጉ ስለሆነ ማለት ነው። መጥፎ ቃላትንና ከሸሪዓ ጋር የሚጋጭ ግጥም ከሆነ የሚከለከል ይሆናል ማለት ነው።
መጨረሻ ላይ instrument ጨመርንበት። Instrument ማለት በቃ የሆኑ መሳሪያዎች እንደ ጊታር መሰል መሰል ነገሮች ሲታከሉበት ወይንም ዱፍ፣ የተለያዩ እንትኖች በሐዲስ እንደመጣው እነዚህ ሲታከሉበትስ እንዴት ነው ሸሪዓው ይሄንን የሚያው ካላችሁኝ፣ አሁንም በመሰረታዊነት ይህን ነገር ሐራም ነው ብሎ መከልከል እጅግ በጣም ይከብዳል። ሐራም ነው ብሎ መከልከል እጅግ በጣም ይከብዳል።
እነሱ logic ጋር፣ የነሱ መንሃጅ መዝሀብ ጋር ስላልገጠመ ምን አላለም፣ ሐራም ነው ለማለት አልደፈረም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የሙዚቃ መሳሪያ በተመለከተ ሶሒህ በሆነ ሐዲስ ከልክለው ሳለ፣ ወደፊት ይመጣሉ ብለው ተናግረው ሳለ ማለት ነው። ቡኻሪ ላይ በተዘገበ ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف። ወደፊት ከኡመቶቼ ውስጥ ይመጣሉ ዝሙትን ሐላል ነው የሚሉ፣ ሐርን ልብስ ለወንድ ልጅ ሐላል ነው የሚሉ፣ ኸምርን አስካሪ መጠጥን ሐላል ነው የሚሉ ይመጣሉ። የሙዚቃ መሳሪያን ሐላል ነው የሚሉ ሰዎች ወደፊት ይመጣሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ዛሬ ይሄው ከሱ አካሄድ ጋር ከሱ logic ጋር አልገጥምለት ስላለ ይህንን ትክክለኛ ሐዲስ በምትመለከቱት መልኩ ይገፈትራል። የዚህን አይነት አካሄድ የሚሄዱ ሰዎች ነው አላህ ስብሐነሁ ወተዓላ فلا يؤمنون حتى يحكموك فيما شجر بينهم ማለት የገለጻቸው፣ በትክክል አላመኑም እያለ ያለው አላህ የዚህን አይነት አካሄድን የሚሄዱ ሰዎች ነው።
በመሰረታዊነት ሐራም ሊያደርጋቸው የሚችል ነስ አናገኝም። نص صريح وصحيح የሆነ።
ኢብኑ ሀጀር አልአስቀላኒ ተግሊቁ ተዕሊቅ የተባለ ኪታብ አላቸው። እዛ ላይ ምን ይላሉ? وهذا حديث صحيح لا علة له ولا مطعن له። ይህ የተጠቀሰው የሙዚቃ መሳሪያን የሚከለከለው ሐዲስ ሶሒህ ነው። لا علة له፣ ምንም አይነት ዒላ ችግር የለበትም። ولا مطعن له፣ በዚህ ሐዲስ ላይ ምንም ትችትም የለበትም ብለው የሚጠቀሱ ትችቶችን በሙሉ መልስ ሰጥተውባቸው ሂደዋል። ተግሊቁ ተዕሊቅ የተባለውን የኢብኑ ሀጀር አልአስቀላኒ ኪታብን መመልከት ትችላለህ።
ሙዚቃ ማለት ምን ማለት ነው? የመጀመሪያው ነገር እንግዲህ እንደሚታወቀው ድምፅ ነው።
አንዴ እዚህ ጋር ላስቆማችሁ፣ ቪዲዮ አላለቀም፣ ይቀጥላል። ወላኪን እዚህ ጋር አንድ ማስታወስ የምፈልገው ነገር ስላለ ነው። ልጁ እየተናገረ ያለው ከሀዲስ እያወጣ ነው። እያያችሁት ከሆነ ማስረጃ እያቀረበ ነው ያለው። የጊታር ምናምን ምናምን እያለ ሲጨምር የነበረው ኡስታዝ አደም የሚባለው ሰው ማለት ነው። እሱ የተናገረውን ነገር በሙሉ በማስረጃ እያቀረበ ነው ያለው። በደንብ እንድታደምጡ ትፈልጋለሁ። ያጀማ በደንብ ጆሮ ሰጣችሁ ከልባችሁ እንድታደምጡ ትፈልጋለሁ።
ሙዚቃ ማለት ምን ማለት ነው? የመጀመሪያው ነገር እንግዲህ እንደሚታወቀው ድምፅ ነው። ድምፅ አለ። ከድምፅ በፊት ግጥም አለ፣ ግጥም አለ፣ ግጥም አለ፣ ግጥም አለ።
በመጀመሪያ ደረጃ ግጥም ሙዚቃ ተብሎ አይጠራም። ጊና የተባለውን ሙዚቃን ምን እያደረገ ነው? ግጥም እያደረገ ነው። ግጥም ደግሞ በሸሪዓ የተፈቀደ ስለሆነ ግጥም ከተፈቀደ ምን ችግር አለው እያለ ሙዚቃና ግጥምን እያቀላቀለ ይገኛል። ግጥም ይፈቀዳል ቅድም በገለጽነው አይነት መልኩ። ግጥምን አስታኮ ግን ሙዚቃን ማስገባት ይህንን ብልሹ እምነታቸውን ለማሰራጨት የተጠቀሙበት ዘዴ ነው። ምክንያቱም ጊና የተባለውን ሙዚቃ የተባለውን ነገር ቁርአን ሲያወግዘው፣ ሐዲስ ሲያወግዘው፣ ሰሓቦች ሲያወግዙት፣ ሰለፎች ሲያወግዙት እንጂ ሲያወድሱት በጭራሽ አልተገኘም። ሌላው አሁንም ሙዚቃን ሐላል ለማድረግ የሄደበትን መንገድ እንመልከት።
አንድ ነገር ዑለማኡል ኡሱል እንደሚሉት الأصل في الأشياء الحل፣ ነገራቶች በመሰረታዊነት قبل أن يرد الشرع፣ of course ሸሪዓ ከመውረዱ በፊት የአንድ ነገር መሰረቱ ዓቅለን ሐላል ነው ተብሎ ነው የሚወሰደው። ሐላል ነው።
ምናልባት ያንተ logic ህ ጋር አልገጥም ብሎ ከሆነ ምንም ማድረግ አይቻልም። ከሸሪዓ ጋር የተጋጨ logic ህንም ይሁን አስተያየትህን ከኋላ አድርገህ ሸሪዓ ያመጣውን ነስ ትቀበል ነው የሚገባው። ምክንያቱም የሙዚቃን መሳሪያን በተመለከተ أمير المؤمنين في الحديث ኢብኑ ሐጀር አልአስቀላኒ ሶሒህ ነው ብለውታል። ገብተህ መመልከት ትችላለህ። አንድ ሐፊዝ ሐዲሱን ሶሒህ ነው ካለ ደግሞ ያንን ሐዲስ ሶሒህነቱን ልንቀበል ይገባል። ኢማሙ ስዩጢ አልፍያቸው ላይ ምን ይላሉ? وخذه حيث حافظ عليه نص ومن مصنف بجمعه يخص። ሌላው ምን አለ?
ታዲያ ሙዚቃ እንዴት ነው ሐራም ሊሆን የሚችለው ካላችሁኝ፣ የተለያዩ ደካማ በሆኑ ማስረጃዎች የመጡ ሙዚቃን የሚከለክሉ እንትኖች ይኖራሉ።
ምናልባት ደካማ የሆነብህ ለስሜትህ አልገጥም ስላለ፣ logic ህ ጋርም ደግሞ አልሄድ ስላለ ሊሆን ይችላል። ነገር ግን ምርጥ ክፍለ ዘመናት ላይ የነበሩት ቀደምቶቻችን ከዚህ ከሙዚቃ እንድንርቅ እንጂ ወደዚህ ጥሪ ሲያደርጉ አልተመለከተም። ለምሳሌ ኢብኑ አባስ ረዲየላሁ አንሁ ዘንድ አንድ ሰው መጣና ስለ ሙዚቃ ጠየቃቸው። حلال هو أم حرام፣ ሙዚቃ ሐላል ነው ወይስ ሐራም አላቸው። ኢብኑ አባስ ረዲየላሁ አንሁ ጠየቁ። أرأيت الحق والباطل إذا جاءا يوم القيامة فأين يكون الغناء፣ ሐቅና ባጢል የቅያማ ቀን በመጡ ጊዜ ሙዚቃ ከየትኛው የሚሆን ይመስላል? ከዛም ያ ሊጠይቅ የመጣው ሰውዬ ይሄማ የታወቀ ነው፣ የቅያማ ዘንድ ሐቅ ቦታ ላይ እንዴት ሊሆን ይችላል ብሎ መለሰ። ኢብኑ አባስ ረዲየላሁ አንሁ ምን አሉት? اذهب فقد أفتيت نفسك፣ በል ሂድ በራስህ ላይ ፈትዋ ሰጥ። ኢብኑ አባስ ረዲየላሁ አንሁ حبر هذه الأمة፣ የዚህ ኡማ ሊቅ የተባሉት ሙዚቃ ባጢል መሆኑን በዚህ አይነት መልኩ ያስረዳል። ልክ እንደዚሁ ፉደይል ብኑ ዒያድ الغناء رقية الزنا፣ ዘፈን የሚባለው ነገር ወደ ዚና የሚጋብዝ ተግባር። ስለዚህ ወደ ሙዚቃ የሚጠሩን ሰዎች፣ ሙዚቃን የሚያግራሩልን ሰዎች ወደ ዚና ነው እየጠሩን ያሉት። ሱብሓነላህ፣ አላህ ይጠብቀን። አሁንም አብዱላህ ብኑ መስዑድ ረዲየላሁ አንሁ ምን ይላሉ? الغناء ينبت النفاق في القلب كما ينبت الماء الزرع፣ ውሃ አዝመራን እንደሚያበቅለው ሁሉ ዘፈን ሙዚቃ ደግሞ ቀልብ ውስጥ ምንን ያበቅላል? ኢማንን አይደለም ኒፋቅን ያበቅላል። ወደ ዘፈን የሚጠሩን ይህንን ነገር የሚያግራሩልን ሰዎች ቀልባችን ላይ ኒፋቅ እንዲበቅል ነው የሚያደርጉ፣ ወደዚህ ነው እየጠሩን ያሉ። ልንጠነቀቃቸው ይገባል። ሸሪዓን አግራራን ብለው ሚዛናዊ መንገድ ሄድን ብለው እየጠሩን ያሉት ወደዚህ ተግባር ነው። ከሁሉም በላይ ይህንን እርኩስ የሆነ ሙዚቃ አላሁ ስብሓነሁ ወተዓላ እንድንርቀው አዞን። አላህ ስብሓነሁ ወተዓላ ምን ይላል? ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين። ኢማም ኢብኑ ከሲር ይህንን የቁርአን አንቀጽ በሚፈስሩበት ጊዜ ምን አሉ? قال ابن مسعود في قوله تعالى ومن الناس من يشتري لهو الحديث ليضل عن سبيل الله قال هو والله الغناء፣ ይህ የቁርአን አንቀጽ ወላሂ ስለ ሙዚቃ ነው የሚናገረው ብለው አላህ ስብሓነሁ ወተዓላ ሙዚቃን እርም እንዳደረገ ይነግራል። ታላቁ ሙፈሲር የኢብኑ አባስ ደረሳ የሆኑት ሙጃሂድ واستفزز من استطعت منهم بصوتك የሚለውን የቁርአን አንቀጽ ሲያብራሩ قال باللهو والغناء፣ የሸይጣን ድምፅ በማለት የተፈለገው ዛዛታ የሆኑ ነገሮችና ጊና ዘፈን እንደሆነ ይነግሩናል። ስለዚህ ማንኛውም ሙስሊም ዲኑን የሚይዝበትን ዲኑን የሚማርበትን መንገድ ጠንቅቆ ለይቶ ሊያውቅ ይገባል። በዲን ስም የሚንቀሳቀሱ የተለያዩ የጥመት ተጣሪዎች ነቢዩ ሰለላሁ ዐለይሂ ወሰለም ከበፊት ጀምሮ እንደሚመጡ ይነግሩናል። ይህ አመጣጣቸው የተለያየ ቅርጽ እየያዘ ሊመጣ ይችላል። ግማሹ ወሰጥያ በማለት ስም፣ ሚዛናዊነት በሚል ስም እንደምትመለከቱት ሙዚቃ ምን ችግር አለው፣ ይሄስ ምን ችግር አለው፣ ይሄስ ምን ችግር አለው እያሉ ሸሪዓ በእርም የከለከላቸውን ነገራቶች የተለያዩ ሹብሃዎችን እየተጠቀሙ ወደዚህ ነገር ጥሪ የሚያደርጉ አካላት አሉ። እንደምትመለከቱት ማለት ነው። ሐቅና ባጢሉን አሁንም ለይተን ልናውቀው የምንችለው ወደ ቁርአንና ሐዲስ ስንመለስ ነው። እነዛ ብርቅዬ ሰለፎች ባስተማሩት ባስረዱት መልኩ ልንይዘው ይገባል። ሸሪዓን አግራራን በሚል ስም ዲንን እየሸረሸሩ ሰዎች ከሚያሳዩት የዲናቸው ጥንካሬ እንዲንሸራተቱና እንዲወርዱ የሚያደርጉ ተጣሪዎች ናቸው። ሊጠነቀቅ ይገባል። ሙዚቃ በተመለከታችሁት መልኩ በቁርአንም በሐዲስም በሰሓቦች ንግግር በሰለፎች ንግግር በሙሉ የተወገዘ ነው። ወደዚህ ለማስጠጋት የሚሞክሩት የሙዚቃ ጥማታቸውን በሸሪዓ ስም ለማርካት የሚፈልጉ ግለሰቦች ናቸው። አላህ ሱብሓነሁ ወተዓላ ይጠብቀን። ሙዚቃን ሐላል ለማድረግ የተጠቀመበትን ሂደት አይታችሁ ከሆነ ምንድን ነው ያደረገው? ሙዚቃ የሚለው ነገር አራት ነገር ይይዛል። ግጥም ምናምን እያለ ጠቀሰ። ግጥም የሚለውን ነገር ሐራም ነው የሚል የለም። ስለዚህ ሙዚቃን ሐላል ሊያደርግ ማለት ነው። ግጥምና ሙዚቃ የተለያዩ ጉዳዮች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሻዒሮች፣ ገጣሚዎች አሏቸው። አዎ የተወደደ ነገር ነው። ነገር ግን ለነቢዩ ሰለላሁ ዐለይሂ ወሰለም ዘፋኞች አላቸው የሚላል? ለነቢዩ ሰለላሁ ዐለይሂ ወሰለም ሙዚቀኞች አሏቸው ብሎ የሚናገራል? ሱብሃንአላህ የለም። ለምን? ሙዚቃ በዛን ጊዜ ራሱ የተወገዘ ነገር ነው፣ የተጠላ ነገር ነው። በዚህ አይነት መልኩ ነው ሹብሃ ለመጣል መርዛቸውን ለመርጨት የሚሞክሩት። አላህ ሱብሓነሁ ወተዓላ ይጠብቀን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። والسلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እንደሰማችሁት ነው እንግዲህ የዛንም የዚህንም የሁሉንም ሀሳብ ሰምታችኋል። በሙዚቃ ጉዳይ ምን አይነት ነገሮችን ሲናገር እንደነበር ሰምታችኋል። ከሀዲስ የመጣውን መልስ ደግሞ በደንብ ሰምታችኋል። የተረዳችሁት ነገር እንዳለ ተስፋ አድርጋለሁኝ። ግን ከዚህ ሁሉ ጥንቅጥ ይፈቀዳል አይፈቀድም አይፈቀድም እያልን ከምንጨቃጨቅ ወደ ቁርአናችን ብንመለስስ? ወላሂ ከቁርአን በላይ እኮ ለእኛ የሚያስደስተን ነገር ሊኖር አይገባም።
የለምም ሲጀመር። ስለዚህ ሙዚቃ እናዳምጥ፣ ነሽዳ እናዳምጥ፣ classical አለው የኛው የለውም አለው እያልን ከምንጨቃጨቅ ከምንባላ ወደ ቁርአናችን እንመለስ። እስኪ ወላሂ ይህንን ቁርአን አድምጡት።
كلا إنها لظى نزاعة للشوى تدعو من أدبر وتولى وجمع فأوعى. إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا. إلا المصلين الذين هم على صلاتهم دائمون والذين في أموالهم حق معلوم للسائل والمحروم والذين يصدقون بيوم الدين والذين هم من عذاب ربهم مشفقون.
ከልባችሁ እስኪ የሆነ እርካታን አላገኛችሁም? በአላህ ሙዚቃ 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 ነሽዳ እያልን ቀልባችንን ከምናደርግ በቁርአን ውብ ሆነን መኖር እንችላለን። ያ ጀማ ቪዲዮን ከመዝጋቴ በፊት ግን አንድ ነገር ልጠቁማችሁ። ቁርአንን መቅራት የምትፈልጉ እህቶቼ አልበሲራ የሴቶች ኦንላይን የቁርአን ማዕከል ነው። ሁላችሁም እየገባችሁ ቁርአናችሁን መጀመር መቅራት ትችላላችሁ ማለት ነው። ሴቶች ብቻ፣ የሴቶች ብቻ ነው ይሄኛው። ሴት የሆናችሁ እንግዲህ ቁርአንን መቅራት ማወቅ የምትፈልጉ የመጀመሪያው comment ላይ link ኡን አስቀምጥላችኋለሁ። እየገባችሁ ቁርአን መቅራት እንደምትፈልጉ አናግሯቸው። ቁርአንን አስተካክላችሁ መቅራት እንድትችሉ ታግዛችኋለች። ኢንሻአላህ ቁርአናችን ላይ እንጠንክር ማለት እፈልጋለሁ። የዛሬ ቪዲዮአችን ይህን ይመስላል። አዲስ የሆናችሁ subscribe አድርጉ፣ like ማድረጋችሁን እንዳትረሱ። ኢንሻአላህ በቀጣይ ቪዲዮ እንገናኛለን። ወሰላሙ አለይኩም።